የዛሬ 15 ቀን የሚደውልላችሁ ሰው አላችሁ፣ የምትባረኩ፣ ብር የሚሰጣችሁ ምናምን ብለህ ጸልዬ የዛሬ 15 ቀን ማለት ነው። አሜን ብዬ የገባሁት ከትላንት ወደ ባለቤቴ ሰው ጠርቶ 5,000 ብር ሰጡት። እሱን ልመሰክር ነው የመጣሁት። ሌላ ነገር ደግሞ ከዚህ በፊትም ብዙ ነገር ነው የሆነልኝ። ከባለቤቴ ጋራ ብዙ ጊዜ ቆይተን እዚህ የተጸለዩልኝ የተታረቅ እግዚአብሔር ሰይጣን ትዳሬ ሊፈርስ ልጆቼ ሊበትን፣ የሶስት ልጅ እናት ነኝ። ሰይጣን በትኖ ነበረ፣ ግን እግዚአብሔር መልሶ አቆመኝ። እዚህ church ነው የተጸለየልኝ። እግዚአብሔር ባርካችሁ፣ የረዳኝ ጌታ አመስግኑልኝ።
አሜን። ትዳርሽ ከስንት ወር በኋላ ነው እግዚአብሔር የመለሰው? እዚህ ቤት ተናግረው የፈረሰው ትዳር ስንት ወር ሙሉ ተለያይታችሁ ነበር?
መጋቢት አይደለም፣ ጥር ማለት ነው።
ጥር ላይ 2016 ጥር ላይ
2016 ጥር አዎ ነው የተጸለየልኝ። ግን 7 ወር ነበር ተለያይተ የቆየ ነው ማለት
7 ወር ሙሉ ተለያይችሁ ነበር።
አዎ።
ጌታ ምን አለ?
ጌታ እዚህ የተሰራበት ነገር አለ፣ የመስተፋቀር መንፈስ የተሰራበት አለ። እሱ ይሰበራል፣ ይመጣል፣ ይደውልልሻል፣ ይመጣል ተብሎ ነበር እዚህ የተጸለየልኝ። እዚህ ተጸለየልኝ እና ወዲያው በ28 ነበር እዚህ የመጣሁት። በ6 እሱ መጣ ማለት ነው።
በ6 ስንት ቀን ልዩነት ላይ ነው?
አዎ።
8 ቀን። በ8 ቀን ልዩነት እግዚአብሔር ባለቤትሽን ወደ አንቺ አመጣ።
አዎ።
የተለየውን ከልጆቹ ጋር አብሮ ያደረገው ጌታ እጅ ጭብጨባ ያንሳል፣ እልልታ ያንሳል፣ ክብር ያንሳል። በ8 ቀን ውስጥ ላይ እግዚአብሔር ታላቅ ነገርን አድርጎላታል። እስኪ ክብር ለእግዚአብሔር ይሁን በለው። 7 ወር ሙሉ የፈረሰ ትዳር፣ ሶስት ልጅ እናት የሆነችው አባትየዋ እንግዲህ ባለቤቷ ላይ የተሰራው ድግምቱን እግዚአብሔር አፈረስኩ አለ። በስምንተኛው ቀን ላይ ለጥ ብሎ መጣ፣ ድግምቱን ፈረሰ። ለእግዚአብሔር ክብር።